የኢትዮጵያ ፕሪሚየር ሊግ 15ኛ ሳምንት ሁለት ጨዋታዎች ትናንትና ተደርገዋል። ኢትዮጵያ መድንና ሀዲያ ሆሳዕና ተጋጣሚዎቻቸውን በማሸነፍ በሊጉ ፉክክር ቀጥለዋል። ባህር ዳር ከተማና ከኢትዮጵያ መድን የተገናኙበት ጨዋታ በዕለቱ ትኩረት የሳበ ነበር። በሊጉ ከመሪዎቹ ላለመራቅ የተደረገም ጨዋታ ነው። በጨዋታው በመጀመሪያ አጋማሽ ኢትዮጵያ መድን ብልጫ ወስዶ ተጫውቷል። ሆኖም ግብ ያልተቆጠረበት አጋማሽ ነበር። ከረፍት መልስ ተመጣጣኝ ፉክክር ቢታይም ኢትዮጵያ መድን በረመዳን የሱፍ አማካኝነት ጎል አስቆጥሯል። ኢትዮጵያ መድን 9 ጨዋታ ያለ ሽንፈት ሲቀጥል፣ ባህር ዳር ከተማ ከ8 ጨዋታዎች በኋላ ተሸንፏል። ውጤቱን ተከትሎ ነጥቡን 26 ያደረሰው ኢትዮጵያ መድን በሊጉ መሪ መሆን ችሏል። ባህር ዳር ከተማ ደግሞ አምስተኛ ደረጃ ላይ ይገኛል። በሌላ የትናንት ጨዋታ ሀዲያ ሆሳዕና የኢትዮጵያ ንግድ ባንክን አሸንፏል። ሀዲያ ሆሳዕና ለስምንተኛ ሳምንት ያለ ሽንፈት ሲዘልቅ ትናንትም በኢዮብ አለማየሁ ግብ ሙሉ 3 ነጥብ አሳክቷል። የአምናው ሻምፒዮን ኢትዮጵያ ንግድ ባንክ ደግሞ ከቅርብ አምስት ጨዋታዎች አንድ ብቻ አሸንፏል። ሀዲያ ሆሳዕና ድሉን ተከትሎ ነጥቡን ከኢትዮጵያ መድን እኩል 26 አድርሷል። በጎል ክፍያ ተበልጦም ሁለተኛ ደረጃ ላይ ተቀምጧል። የኢትዮጵያ ፕሪሚየር ሊግ 15ኛ ሳምንት ጨዋታዎች ዛሬም መደረጋቸውን ይቀጥላሉ። ፋሲል ከነማ ከመቻል የሚያደርጉት ጨዋታ የዛሬ ትኩረት ሳቢ መርሃ ግብር ነው። በወቅታዊ ብቃት ሁለቱም ቡድኖች ተዳክመዋል። ፋሲል ከነማ ከሶስት ጨዋታ በኋላ ወደ አሸናፊነት ለመመለስ የሚያልምበት መርሃ ግብር ነው። ካለበት 12ኛ ደረጃ ከፍ ለማለትም ዛሬ ነጥብ የማሳካት ግዴታ ውስጥ ይገኛል። እንዳጀማመሩ በጠንካራ የአጥቂ ክፍል ያልቀጠለው መቻልም በቅርብ አራት ጨዋታዎች 6 ነጥብ ብቻ አሳክቷል። ከአራት ጨዋታ በሶስቱ ግብ ማስቆጠር አለመቻሉ ዛሬም የፋሲል ተከላካይ ሊፈትን እንደሚችል ተነግሯል። አጼዎቹ በቅርብ ስድስት ጨዋታ በሶስቱ ግብ አልተቆጠረባቸውም። መከላከላቸው ጠንካራ ነው። ያም ሆኖ መቻል ካሸነፈ መልሶ የሊጉን መሪነት መቆናጠጥ የሚችልበት ይሆናል። በሁለቱ ክለቦች ግንኙነት ታሪክ ፋሲል ከነማ 6-4 የማሸነፍ የበላይነት አለው። ጨዋታው 12 ሰዓት ሲል ይጀምራል። ቀደም ብሎ ሌላ መርሃ ግብር የሚደረግ ሲሆን ወራጅ ቀጠና የሚገኙት ሐዋሳ ከተማና ወልዋሎ ይገናኛሉ። ቀን 9 ሰዓት ላይ ጨዋታው ይጀምራል። ወልዋሎ የደረጃ ለውጥ ባይፈጥርለትም ቢያንስ ካላቸው አንድ ነጥብ ላይ ለማከል ትልቅ እድል አላቸው። ምክንያቱም ሐዋሳ ከተማ ደካማ አቋም ላይ ይገኛል። ሐዋሳ ከተማ ደግሞ ካሉበት የወራጅ ቀጠና ለመውጣት በዛሬው ጨዋታ 3 ነጥብን ማሳካት አልመው ወደ ሜዳ ይገባሉ። በአማራ ክልል ከሚገኙ 23 የስፖርት ፌዴሬሽኖች መካከል ሰባቱ ብቻ ራሳቸውን ችለው እንደሚንቀሳቀሱ የአማራ ክልል ወጣትና ስፖርት ቢሮ አስታውቋል። ቢሮው በቀጣይ ድጋፍና ክትትል በማድረግ ሁሉም ፌዴሬሽኖች የተሻለ ውጤት እንደሚያስመዘግቡ ይሰራል ተብሏል። አንተነህ ተስፋዬ ዝርዝሩን አዘጋጅቶታል።
የስፖርት ፌዴሬሽኖች ስፖርቱን ለማሳደግ ከፍተኛ ሚና አላቸው። በአገር አቀፍና በክልል ደረጃ ተቋቁመው የተለያዩ ስራዎችን ያከናውናሉ። በበጎ ፍቃድ አባሎቻቸው ተመስርተው ይመራሉ። በአማራ ክልልም የሚገኙ የስፖርት ፌዴሬሽኖች ምን ስራዎችን እየሰሩ ይገኛሉ ስንል የክልሉን ወጣቶችና ስፖርት ቢሮ የስፖርት ዘርፍ ምክትል ቢሮ ኃላፊ አቶ ጋሻው ተቀባን ጠይቀናል።
አሁን ፌዴሬሽኖች almost በእኛ ክልል ያሉ ፌዴሬሽኖች ወደ 23 እንዳልኩ ወደ ሰባቱ ራሳቸውን ችለው የሚንቀሳቀሱ ናቸው ብለን ነው ያስቀመጥናቸው። ወደ 16 የሚደርሱት ደግሞ ገና ከኛ ድጋፍ አልወጡም። So እነዚህ ፌዴሬሽኖች ከፌዴሬሽን ፌዴሬሽን ልዩነት ይኖረዋል።
በፌዴሬሽኖች ውስጥ ያሉ ችግሮችን ለመቅረፍ የክልሉ ወጣቶችና ስፖርት ቢሮ ድጋፍና ክትትል በማድረግ እንደሚሰራ የገለጹት አቶ ጋሻው በክልሉ ያሉ ፌዴሬሽኖች ውጤታማ ሆነው እንዲንቀሳቀሱ ይሰራል ብለዋል።
ፌዴሬሽኖቹ ላይ ስራ ላይ ያሉ ትንሽ ወጣ ገባ የሚሉትን ደግሞ በቀጣይ በአንዴ አትፈታውም። ህዝባዊ ነው፣ አማተር ነው፣ ክፍያ አትከፍለው ምን አትለውም። በራሱ ስሜት በጎዊነት ከውስጥ ያለ ፍላጎት ስለሆን በዛ እየሰራው የሚሄድ ነው። እሱ ነው ህዝባዊነት የሚያስብለውና ችግር ያለበትን በቀጣይ እናስተካክላለን። የተሻሉ እየሰሩ ያሉትን ደግሞ ጠናክረን እንዲሄዱ እናደርጋለን።
በክልሉ የሚገኙ ፌዴሬሽኖች አብዛኞቹ የስራ ዘመናቸውን እያጠናቀቁ መሆኑን የገለጹት የአማራ ክልል ወጣቶችና ስፖርት ቢሮ የስፖርት ዘርፍ ምክትል ቢሮ ኃላፊ አቶ ጋሻው ተቀባ አራተኛ ዓመታቸውን ባጠናቀቁ ፌዴሬሽኖች ላይ በቅርቡ ጉባኤ እንዲካሄድ በማድረግ አዲስ አመራሮችን ለመምረጥ ስራዎች ይሰራሉ ሲሉ ተናግረዋል።